አንተ ጋር ምን ነጥብ ያስኩብህ መሰለህ? ችግር የለውም ኢትዮጵያ መግባት ትፈልጊያለሽ መግባት ትፈልጋለሁ ስትል አግዛለሁ አይነት ነገር ነው። አምነሃል ማለት ነው። ስለዚህ ይህች ልጅ እስከምትወልድ ድረስ አንተ ልታግዛት ይገባል። ገብቶሃል?
አይደለም እኔማ የማግዛት ልጁ ተወልዶ ዲኤንኤ ምርመራ ተደርጎ በዛ መሰረት እንዴ ስንት ታሪክ ሚዲያ ላይ እናውቃለን እኮ።
ትላለህ። እንዴት አታምንም? አሁን ለምን አታምንም? ያደረግከውን ለምን ትረሳለህ? ለምን ትረሳለህ? የዛን ጊዜ ከእኔ ጋር ስንት ነገር አሳልፈህ ዛሬ አንተ እኔን እንደዚህ እንደዚህ።
ማሬ በጣም ስሜታዊ እየሆንሽ ነው። ተረጋጊ፣ ውሃ ጠጪ እናቴ። ካውያውን አጥፍተሽዋል።
እስቲ ካውያውን አጥፊ፣ ውሃ ጠጪ።
አዎ ደግሞ ሌላ የማዳም ቤት ታሪክ ሌላ እንዳይፈጠር። ካውያውን አጥፊ፣ ውሃ ጠጪ፣ ተረጋጊ። በጣም ስሜታዊ እየሆንሽ ነው።
አጥፍቼዋለሁ።
ውሃ ጠጪ፣ ውሃ ጠጪ፣ ውሃ ጠጪ።
እኔ እንኳንም አንተ ፍረደኝ በቃ ፍረደኝ።
በቃ አብሽር፣ ይኸው ችግር የለውም። በቃ እኔ በውስጥ እንትን እላለሁ። የሙሌ ልጅን እናሳድጋለን። ልጅ ምንም ችግር የለውም። ዋናው አንቺ
የኔ ከሆነ ነው ተስፍሽ፣ የኔ ከሆነ ነው ያልኩት።
አሀ የኔ ከሆነ ነው ያልኩት ማለት ግንኙነት አለን ማለት ነው። ስለዚህ አዲስ አበባ ጋር እንትን የለም ማለት ነው።
የኔ ከሆነ ነው ያልኩት።
የኔ ከሆነ ማለት at least ከዚችስ ከመስኪ ጋር የሆነ ነገር አለ ማለት ነው። ስለዚህ አዲሷ ፍቅረኛ
የለኝም፣ እኔ የለኝም። አሁን ይኸውልህ ይህችን ልጅ መግፋት አልፈልግም። ይኸውልህ እኔ ይህችን ልጅ መግፋት አልፈልግም። የኔ ከሆነ አይ በረኪና እንዳትጠጪ፣ ኧረ በረኪና
ማሬ በረኪና እንዳትጠጪ፣ ቆይ እንዳትጠጪ። ከመጠጣትሽ በፊት ማሬ ልጁ ይወለድ። ከዛ በኋላ ማገዝ ያለበትም በዚህ በህዝብ መካከል ያመነውን አምኗል እሱ። እንረዳሻለን ሁላችንም። ተስፍሽም እስከምትወልጂ በበጎ በጃጎል በጎ አድራጎት ድርጅት በሱ ስም እንግዲህ ሁላችንም የምንችለውን 5 10 እያለን እንግዲህ እኔ ወተት እልክልሻለሁ። ዳይፐርም እዚህ ሀገር ርካሽ ነው፣ እንልከዋለን፣ እናሳድገዋለን። ተረጋጊ።
እኔም እጠጣለሁ፣ እኔም እጠጣለሁ።
መስኪ ማለት ነው። አይ በግድ ግግም ብላ ስትል አንቀጠቅጣት።
ስሜታዊ የሆነች መጣች እኮ፣ በጣም ስሜታዊ የሆነች መጣች።
የምር ልታረጋ።
በዚህ በቀደም በዱላ ነው ያባረረችኝ። በዚህ በዱላ ነው ያባረረችኝ።
ማን ነበር? ማን ነበር?
በዚህ በዱላ ነው ያባረረችኝ።
ውሃ እየጠጣሽ አሁን ውሃ እየጠጣሽ።
ውሃ ጠጪ፣ ውሃ ጠጪ።
አይ ለማንኛውም ቤተሰቦች እንግዲህ ሙሌ አዲስ ፍቅረኛ ይዘዋል። ፍቅረኛው እሺ ብላው አንድ ቀን ሳያድር ነው እንግዲህ መስኪ ደግሞ አስረግዞኛል፣ የኔን አስረግዞ ሌላ ቦታ የሚሄድ መብት የለውም እዚህ እንግዲህ የቀረቡት። ስለዚህ አሁን ይሄ ልጅ በትክክለኛው ፍቅር ይዞት ነው አዲስ ፍቅረኛ የያዘው። ከዚህ በፊት የነበረው ታሪክ ፋይሎች ሁሉ ተዘግቷል ብሎ ነበር የመጣው። ስንት ሰው ነው ግን እንትን ያለ አረገዝን ብሎ እንትን ያቀረበው አንቺ ጋር ሰጠ?
እኔ ጋር በጣም ብዙ ሰው አሁን ራሱ እንደ ስንት ሰው ጽፎልኛል comment ላይ እኔ አርግዣለሁ፣ የአንድ ወር ነኝ፣ የሁለት ወር ነኝ፣ የሶስት ወር ነኝ። ግራ ተጋባ። ሙሌ ማታ ማታ በእንቅልፍ ልብህ ትሮጣለህ እንዴ? በጣም ብዙ ሴቶች ናቸው የሚጽፉት። ግራ ተጋባው እኮ።
ኧረ እኔ አሁን ይኸውልሽ በቃ
አይደለም ሙሌ፣ እኔ አሁን ከተበደለ ጎን ነው የምቆመው። ማለት ሴቶች ከተበደሉ ከሴቶች ጋር ነኝ፣ ወንዶች ከተበደሉ ከወንዶች ጋር ነኝ። ግን አሁን ትናንትና የመጡ ሴቶች እንዳለ እኔ ጋር የነበሩ ሴቶች መረጃ ስላቸው መረጃ ስለሌላቸው ነው ያስወጣኋቸው። ገብቶሃል? ብዙ ሴቶች አረገዝን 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 እያሉ ነው። አንተም ራስህን ጠይቅ። ገብቶሃል? ግን ብዙ ሴቶች ናቸው ተስፍዬ በቁጥር እኔ እንጃ 30ውንም ቀን እኮ በቃ ሙሌ ስራ የለበትም ማለት ነው።
እረፍ በቃ አንተ ልጅ እንዳትተኛ።
የልተኛ
ማለት እነሱ ጋር ነው እየሄድክ የምተኛው?
ኧረ እኔ አልተኛም። እኔ ቤቴ ዘግቼ ነው የምተኛው። እኔ አሁን ገና ለገና ልጄ ሙለ
ለሰርግ ስራ ስትሄድ ነው የምታገኛቸው።
እኔ አሁን
ድንገት ተሳስተህ ሊሆን ይችላል እኮ፣ ግን የ30 ሳይሆን ድንገት ተሳስተህ ሶስት አራቱማ ሀቅ አለው።
አይ ይኸውልህ ተስፍሽ ምን መሰለህ፣ አሁን ብዙ ጊዜ እየተፈጠረ ያለው ምንድን ነው? ያው እኛ ፍትህ ለወንዶች ብለን ስንነሳ ያለውም ጫና አለ ታውቃለህ፣ ጫናም አለ፣ ይሄ ጋብቻውም ነገር አለ። ገባ?
ቤትዬሽ ማለት ነው።
አሰብክ። እኔ አሁን 10 ደቂቃ ነው የቀረኝ። Already ወደ ቤቴ እመለሳለሁ።
አሁን ለአዲስ ላገባሃት ፍቅረኛ፣ በጣም በፍቅር ለተጎዳህባት መቼ ነው ሰርጋችሁ? ምን አሰብክ? ጥሎሽስ?
እኔ እንግዲህ ያው በባህላችን መሰረት ያው ለጥሎሽ የሚሆኑ አንዳንድ ነገሮች እያደረኩ ነው። ያው ከእሷ ጋርም ተነጋግረናል። እንግዲህ መጀመሪያ ያለ
ለማድረግ ያሰብከው?
በእኔ ብር ነው ጥሎሽ የምትልከው፣ በእኔ ብር ነው ጥሎሽ የምትልከው፣ በእኔ በገንዘቤ በእኔ ብር ስንት ዓመት ሙሉ መዳም ቤት በሰራሁበት ነው ለአንተ ለሴት ጥሎሽ የምትልከው። በገዛ እጄ ሰጥቼ አብረን እናድጋለን፣ አብረን እናድጋለን።
ቆይ ቆይ መስኪ calm down፣ ተረጋጊ። እኛ አሁን ለወንድ ልጅ ብር አትስጡ በማለት ብዙ አመት ደክመናል፣ ጮሆናል። እናንተ ለሰጠሽው ብር እንደሰጠሽው እራሱን ጠይቂው። ግን አሁን ተረጋጊ። ቆይ አንዴ ተስፍሽ ጨርስና እንሄድበታለን። እሺ ችግር የለውም። ቆይ ተረጋጊ። ውሃ እየጠጣሽ
አሁን እኔ እንግዲህ ጥሎሹን እንግዲህ ያው ኢትዮጵያ ቤተሰብ ጋር ደውዬ ያው በባህላቸው መሰረት ደግሞ የአሰላ ልጅ ናት።
እኔ ያሰላ ልጅ አይደለሁም፣ የአዲስ አበባ
አንቺን አላልኩም ሴትዮ፣ አዲሷ ፍቅረኛዬን ነው። አንቺ ዋጭ ተረገ
ያሰላ ልጅ ነኝ፣ ያሰላ ልጅ ናት ነው እያልክ እኔ ተስፍሽዬ፣ እኔ ህይወቴን ነው የማጠፋው። እኔ ያው 6 ወር ነኝ አይደለ? እኔ ተስፍሽ
ይሄ ነገር የእውነት ሆነ እንዴ?
ሴትዮዋ ምን ፊት እየነሳችኝ ነው።
አይደለም ሴትዮ፣ ቆይ ተረጋጊ። አንቺ አይደለሽም አዲስ ያፈቀራት ያሰላ ልጅ ናት። አንቺ የት ነሽ? አሰላ ነሽ አንቺ?
እኔ አዲስ አበባ ነኝ፣ አዲስ አበባ ነኝ።
ተረጋጊ በቃ ቆይ አዲስ አበባ ጋር እንመጣለን። ያሰላውን እንጨርስና ወይ ጉድ ይፈላ። ቀጥል ሂድበት።
ይኸውልህ አሁን ተስፍሽ ወደ ሽምግልናው ከመሄድ በፊት እችን ሴትዮ አንድ በልልኝ። አሁን እኔ ሽምግልናም ልኬ ጥሎሽም ጥዬ ሰርጌ እንዲበላሽ አልፈልግም። አሁን የዚህ ሴትዮ ጉዳይ
የምን ሰርግ ነው? የምን ሰርግ ነው?
እና ልፍታ ልፍታ።
ተስፍሽ ወዴን ላሳይህ፣ ወዴን ላሳይህ ደርሻለሁ።
ተስፍሽ እንዳትሄድ ቆይ።
እኔ ወደ ቤቴ ልሂድ።